ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። አሰላሙ አለይኩም ወረሕመቱላህ። የነቢያችን ዓለይሂ ሰላቱ ወሰላም ዱዓዎችና የዱዓ አደራረጋቸው ስርዓት ምን ይመስላል የሚለውን በጥቂቱ ለመመልከት እንሞክራለን። በሌሊት የመጨረሻዎቹ ሰዓታት ላይ አማኞች በዱዓ እንዲበረቱ ያዙ ነበር። ከእያንዳንዱ ሶላት በኋላ ዱዓ እንዲያደርጉም ያዙ ነበር። በስጁድ ውስጥ በዱዓ እንዲበራቱ ይጠቁሙ ነበር። እጃቸውን ከፍ አድርገውና ተናንሰው ይለምናሉ። አንድን ሰው ያስታወሱ እንደሆነ ዱዓ ያደርጉለታል። ለሌላ ሰው ዱዓ ሲያደርጉ በራሳቸው ይጀምራሉ። ጠቅላይ የሆኑ ዱዓዎችን ይጠቀሙ ነበር። ለምሳሌ ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር። በዚህች ዓለምም ሆነ በመጨረሻው ዓለም አላህ መልካምን ነገር እንዲሰጣቸው ይለምኑ ነበር። ሶስት ሶስት ጊዜ ከአላህ ስብሓንሁ ወተዓላ ምህረትን ይለምናሉ። ሶስት ሶስት ጊዜ ዱዓ ያደርጋሉ። በራስ ላይ፣ በልጆች ላይ፣ በአገልጋዮች ላይና በሀብት ንብረት ላይ በመቅሰፍትና በእርግማን ዱዓ እንዳይደረግ ይከለክሉ ነበር። ሲነጋ አላህን ስብሓንሁ ወተዓላ በማውሳት ቀናቸውን ይጀምራሉ። ሲመሽም ዱዓ ያደርጋሉ። ከቤት ሲወጡ ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ይላሉ። ይህም በአላህ ስም በአላህ ተመካው፣ ከአላህ ውጪ ብልሃትም ሆነ ጥንካሬ የለም። ዳመና ሰማይ ላይ ያዩ እንደሆነ አላሁመ ኢና ነዑዙ ቢከ ሚን ሸሪ ማ ኡርሲለ ቢሂ ይላሉ። ይህም አላህ ሆይ ከተላከበት መጥፎ ነገር በአንተ እንጠበቃለን። ዝናብ ባዩ ጊዜ አላሁመ ሰይበን ናፊዓን በማለት ሁለት ሶስቴ ደጋግመው ይላሉ። ይህም አላህ ሆይ ጠቃሚ የሆነን አውርድልን ማለት ነው። የመብረቅ ድምፅ የሰሙ እንደሆነ አላሁመ ላ ተቅቱልና ቢገضቢከ ይሉ ነበር። ይህም አላህ ሆይ በቁጣ አትጨርሰን። የምግብ ማዕድ ሲነሳ ደግሞ አልሐምዱሊላህ አለዚ አጥዓመና ወሰቃና ወአዋና ወጀዐለና ሙስሊሚን ይሉ ነበር። ይህም ምስጋና ላበላን፣ ላጠጣን፣ መጠጊያ ለሰጠንና ሙስሊም ላደረገን አላህ ይሁን። ንፋስ በነፈሰ ጊዜ ከያዘችው መልካም ነገር ይለምናሉ። ከውስጧ ካለ መጥፎ ነገርም በአላህ ይጠበቃሉ። በአንድ ነገር ላይ መወሰን የከበዳቸው እንደሆነ አላህ ሆይ ምረጥልኝ ይላሉ። ከድካም፣ ከስንፍና፣ ከፍርሃት፣ ከመጃጃት፣ ከስስት፣ ከመቃብር ቅጣት አላህ እንዲጠብቃቸው ለምነዋል። አላህን ስብሓንሁ ወተዓላ ከማይፈራ ቀልብ፣ ተሰሚነት ከሌለው ዱዓ፣ ከማትጠግብ ነፍስ፣ ከማይጠቅም ዕውቀትም በአላህ ተጠብቀዋል። አላህ ስብሓንሁ ወተዓላ የለገሳቸውን ጸጋ እንዳያስወግድባቸው፣ ጤናቸውን እንዳያቃውስባቸው፣ ድንገተኛ ቁጣ እንዳያወርድባቸው ጠብቀኝ ብለዋል። ከድህነት፣ ከውርደት፣ ከክህደት፣ ሰውን ከመበደልና በሰዎችም ከመበደል አላህ እንዲጠብቃቸው ለምነዋል። በዚህች ዓለምም ሆነ በመጨረሻው ዓለም አላህ መልካምን ነገር እንዲሰጣቸው ይለምኑ ነበር። በአላህ መንገድ የተመጸወተ ገንዘብ ሁሉ በነቢዩ ዓለይሂ ሰላቱ ወሰላም ዱዓ ምክንያት ሊበራከት ችሏል። ነቢዩ ዓለይሂ ሰላቱ ወሰላም ዘካና ምጽዋትን ለሚሰጥ ሁሉ ዱዓ ያደርጉ ነበር።
በሑደይቢያ የቃል ኪዳን ወቅት ከምርጥ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ጋር በቃል ኪዳኑ ስርዓት ላይ ተገኝቶ የነበረው ዓብዱላህ ኢብኑ አቢ አውፋ ረዲየላሁ ዐንሁ እንዲህ ይላል። ነቢዩ ዓለይሂ ሰላቱ ወሰላም ሰዎች ምጽዋት ይዘው የመጡ እንደሆነ አላህ ሆይ እዝነትህን አስፍንባቸው ይሉ ነበር። አባቴም ምጽዋቱን ይዞ በመጣ ጊዜ አላህ ሆይ በአቢ ዐውፋ ቤተሰቦች ላይ እዝነትህን አስፍን አሉ ብሏል። ነቢዩ ዓለይሂ ሰላቱ ወሰላም የአላህን እዝነት ለመኑላቸው። በእርግጥም ምንኛ የታደሉ ሰዎች ናቸው። የነቢዩ ዱዓ ደረሳቸው። በአምላካቸው እዝነትም ደስ ይበላቸው። በእርግጥም ደስ የሚል ነገር ነው። አንድ ሰው ምጽዋት ይዞ በመምጣቱ ምክንያት ሌሎች ቤተሰቡ በሙሉ የአላህ እዝነት ተለመነላቸው። ይህ በእርግጥም የአላህን ቸርነትና የነቢዩን ዓለይሂ ሰላቱ ወሰላም እዝነት የሚያሳየን ድርጊት ነው። በመመጽወትህ ብቻ ዙሪያህ በአላህ እዝነት ይጥለቀለቃል። በረከቱም ለልጆችህና ለዘመዶችህ ሁሉ ይደርሳል። ምንኛ ከፍ ያለ ክብር ነው። የጀነት ሰዎች ይህንኑ ተረዱና መንገዱን ያዙት። በእጃቸው ወዳለ ነገር አሰቡና መጸወቱ። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ኮሳሳ ግመል ካመጣ በኋላ ኋላ ላይ ቆንጆ ግመል ይዞ ለመጣም ዱዓ አድርገዋል። አላህ ሆይ ባርከው ግመሉንም ባርክለት በማለት። የዚህ ዳዕዋ ተጽዕኖ በአላህ መንገድ የመጸወተን ሁሉ እስኪያጠቃልል ድረስ ሰፍቷል። ሁሉም ከነቢዩ ዓለይሂ ሰላቱ ወሰላም ዱዓ ድርሻ አለውና። በመካከላችን የበርካታ መቶ ዓመታት ክፍተቶች ቢኖሩም የታላቁ ነቢይ ዱዓ ትሩፋቱ ይደርሰናል። ሸይጣን የሚለግሱትን ሰዎች በድህነት ቢያስፈራራም በረከቷን ሊቆርጣት አይችልም። ይህች በረከት ቀጣይነት አላት። እኛ ሁሌም ምርጡን ከማይረባው ዝቃጩን ከፍ ካለው ነገር መለየት ይኖርብናል። የሸይጣንን ማስፈራሪያ በማመን የአላህን ሱብሓነሁ ወተዓላ ቃል ኪዳን ፈጽሞ መርሳት የለብንም። አንድ የአላህ ባሪያ አላህ ሱብሓነሁ ወተዓላ በምህረትና በመልካም ትሩፋት ቃል እየገባለት ፈጽሞ ወደ ኋላ መቅረትና መዘናጋት የለበትም።
ወላሁ የዒዱኩም መግፊረተን ሚንሁ ወፈድላ ወላሁ ዋሲዑን ዓሊም።
አላህም ከእርሱ የሆነን ምህረትና ችሮታን ይቀጥራችኋል። አላህም ችሮታው ሰፊ አዋቂ ነው። ሱረቱል በቀራ ምዕራፍ 2 አንቀጽ 268። በአላህ በእርግጠኝነት የሚያምኑ ሰዎች ምርጫቸው የታወቀ ነው። ምክንያቱም ጉዳዮቹ ለንጽጽር የሚቀርቡ አይደሉምና። ምህረት ማለት ምን ማለት ይሆን? ትሩፋቱስ? ኢብኑ ዐጥያ እንዲህ ይላሉ። ምህረት ማለት አላህ ባሪያውን በዚህም ሆነ በመጨረሻው ዓለም የሚሰትርበት ሁኔታ ነው። ትሩፋት ስንል ደግሞ በዚህች ምድር ላይ የሚመጣ ሲሳይና ድሎት ነው። በመጨረሻው ዓለም ታላቅ ጸጋና አላህ ስብሓነሁ ወተዓላ ቃል የገባው ሁሉ ነው። ይኸውም አላህ ስብሓነሁ ወተዓላ በቁርአን ውስጥ የገለጸው ዘላለማዊ የሆነ የአላህ ቃል ኪዳን ነው። የማይሰጥ የሆነን ሰው ያስጠነቀቀበትና የሚሰጥን ሰው ሁሉ የመከረበት ነው። እንዲህ ይላል፣
ወማ አንፈቅቱም ሚን ሸይእን ፈሁወ የኽሊፉህ ወሁወ ኸይሩ ራዚቂን።
ከማንኛውም ነገር የምትለግሱትን እርሱ ይተካዋል፣ እርሱም ከሲሳይ ሰጪዎች ሁሉ በላጭ ነው በላቸው። ሱረቱ ሰበእ አንቀጽ 39።
ኢብኑ ዓሹራ በተፍሲራቸው እንዲህ ይላሉ። ይህንኑ ቃል ኪዳን መስፈርት በማድረግ ነው ያረጋገጠው። አጠቃላይ ምላሹንም እርሱ ይተካዋል። በዚህ ቃል ኪዳን ውስጥ ጉዳዩ በእርግጥም የሚረጋገጥና የሚፈጸም ስለመሆኑ ሶስት ማረጋገጫዎችን እናገኛለን። በሐዲስ አልቁድሲ የዚህን የቁርአን አንቀጽ የሚያረጋግጡና ተመሳሳይ የሆኑ መልእክቶች በቀጥታ ከአላህ ዘንድ ተላልፈዋል። የአደም ልጅ ሆይ ስጥ እሰጥሃለሁ ይላል አላህ ሱብሓነሁ ወተዓላ። አላህ ሰጠ ስንል ስጦታው ከየትኛውም የሰው ልጅ ስጦታ ሁሉ የላቀ ነው። አላህ ሲሰጥ ከሱ ምንም የሚጎልበት ነገር የለም። ካዝናው ሰፊና የተትረፈረፈ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲታቸውም ይህንኑ ያረጋግጡልናል። ብስራቶቹም ያረጋጋሉ፣ ያሰክናሉ። እንዲህ ይላሉ፦ አንድ ሰው የመስጠትን አልያም ዝምድናን የመቀጠልን በር አይከፍትም፣ አላህ በዚያ ምክንያት የጨመረለትና ያበዛለት ቢሆን እንጂ። ይህም የተከበሩ የአላህ መላእክት ለሚያደርጉት ዱዓ ወዲያውኑ የተሰጠ ምላሽ ነው። በየቀኑ አላህን የሚማጠኑ መላእክት አሉ። ለዚህም ነው ምላሹ ሊፈጥን የቻለው። የሚማጠኑት ጻድቃን መላእክት ናቸው። የዱዓ መስፈርቱ ከተሟላ ምላሹ የሚዘገይበት ምንም ምክንያት የለም። ምናልባት የአላህ ፈቃድና መሻት ቢሆን ኖሮ የእነርሱን ተማጽኖ በሰማን ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ በየቀኑ ባሮች ባነጉ ቁጥር ሁለት መላእክት ይወርዳሉ። አንደኛው አላህ ሆይ ለሰጠ ሰው ተካለት ይላል። ሌላኛው ደግሞ የሰሰተን ሰው አጥፋበት ይላል። የተከበሩት የአላህ መላእክት በዚህ መልኩ ዱዓ ያደርጋሉ። በጎና ለጋስ የሆነን ሰው በዱዓቸው ጀነት ለማስገባት ይለምናሉ። ጉጉታቸውና አነሳሽነታቸው ሰዎች በመልካም መንገድ ላይ እንዲመጸውቱ ነው። አቡ ሁረይራ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። በጀነት በር ላይ ያለ አንድ መልአክ እንዲህ ይላል፣ ዛሬ የሚያበድር ሰው ነገ ይመነዳል። ሌላኛው ደግሞ በሌላ በር ላይ ሆኖ እንዲህ ይላል፣ አላህ ሆይ ለሰጠ ሰው ተካለት ይላል። ሌላኛው ደግሞ የነፈገውን ደግሞ አጥፋበት። ስጦታውና ምጽዋቱ ዘካ ይሁን ሌላ ምጽዋት ወይም ብድር፣ በእርግጥ ለጋስና ሰጪ ሁሉ ይህ ዱዓ ይገባዋልን የሚል ጥያቄ ሊነሳ ይችላል። ኢማም ቁርጡቢ እንዲህ ይላሉ፣ ምጽዋት ወይም መስጠት ሲባል ግዴታንም ሆነ በራስ ተነሳሽነት የሚደረገውን ሁሉ ያጠቃልላል። ነገር ግን በፈቃደኝነት የማይለግስ ሰው ይህ ሁሉ ዱዓ ለእርሱ አይገባውም። ኢማም ነወዊም ተመሳሳዩን ብለዋል። የሚወደሰው ልግስና በአላህ መንገድ የተደረገው ነው። ለምሳሌ ለቤተሰብ፣ ለእንግዳ እና ለሌሎች በበጎ ፈቃደኝነት የሚሰሩ ስራዎች። ይህን ሁሉ ትልቅና አጓጊ ምንዳ ካየች በኋላ በእርግጥ ነፍስ ገንዘብን አብዝታ መውደዷና አለመስጠቷ የሚገርም ነው የሚሆነው። በሌላ በኩል ገንዘብን መውደድ የሚቻልበት ሁኔታም አለ። ነገር ግን አላዋቂዎች እንደሚያደርጉት ገንዘብን ከሁሉ ነገር በማስበለጥ ለሱ በመስገብገብ ሳይሆን ለታላቅና ለሚወደድ ዓላማ የታሰበ እንደሆነ ነው። አቡ አሕመድ ነይሳቡሪ አላህን ስብሓንሁ ወተዓላ የተማጸኑበት ሁኔታ ነበር፣ እንዲህ በማለት አላህ ሆይ እኔ አንድን ነገር ሳስቀምጥ ለምን እንደማስቀምጥ ታውቃለህ። ይህን የማደርገው ከፍጥረታትህ ለመብቃቃት ነው። ለሱና ሰዎችና ድህነታቸውን ለሚሸሽጉ በጎ ለመዋል ነው። አላህ ስብሓንሁ ወተዓላ ከመልካም ባሮቹ ያድርገን።
እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.